ሰላም ጤና ይስጥልኝ። እንደምን አላችሁ የሸዋ ፍቅሬ ቤተሰቦች? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንደገና ደግሞ ይህንን የመሰለ አዲስ ስራ ይዤላችሁ መጥቻለሁ። እንግዲህ በጣም እንደምትወዱት ተስፋ አደርጋለሁ። በጣም ቀላል በሆነ መንገድ ቆቀር ወይም ብስኩት አሰራር ይዤላችሁ ነው የመጣሁት። ለቁርስ ሆነ ለመክሰስ ለተለያዩ ፕሮግራሞች የሚሆን በጣም የሚወደድና ጣፋጭ የሆነ ቆንጆ የብስኩት አሰራር ይዤላችሁ እመጣለሁ። በቀላል መንገድ ነው እኔ የሰራሁት። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ የተጠቀምኳቸው ግብአቶች እነዚህ ናቸው። በጣም በቀላሉ መንገድ ነው እኔ ማሳያችሁ ማለት ነው። ስኳር ትንሽ ጠቀማለሁ፣ ጨው፣ ጥቁር አዝሙድ፣ baking powder እጠቀማለሁ። ሌላ የምጠቀመው እንግዲህ ዱቄት ነው። ከዛ ደግሞ እርሾ እጠቀማለሁ ማለት ነው። Yeast የሚባለውን የደረቅ እርሾ ተጠቅሜ ነው የምሰራው። ዱቄቴ ደግሞ ይሄ all purpose የሚለውን organic የሚለውን ነው የምጠቀመው። የትኛውንም ነጭ ዱቄት መጠቀም ትችላላችሁ። የኔ ምርጫ ደግሞ ይሄ ስለሆነ ነው የተጠቀምኩት። ዱቄቱ ምንም ለውጥ አያመጣም ማለት ነው። እና በእነዚህ ግብአቶች በቀላልና በጣም የሚወደድ ቆንጆ አድርጌ ሰርቼ አሳያችኋለሁ። ዛሬ የምጠቀመው እንግዲህ እኔ በማሽን ነው ማቦካው። በእጅም ብታቦኩት ምንም ለውጥ የለውም ማለት ነው። ያው ድካም ለመቀነስ ጊዜ ለመቆጠብ ብቻ ነው በዚህ የምንጠቀመው ማለት ነው። በእጃችሁ ብታቦኩት ምንም ለውጥ አያመጣም። ስለዚህ የመምቻ ማብኪያው ከሌላችሁ ወይም በእጅ መጠቀም ከፈለጋችሁ መጠቀም ትችላላችሁ ማለት ነው። እንግዲህ እንደዚህ ውሃ የተጠቀምኩት ቅዝቃዜውን የለቀቀ ነው። ከዛን እንደዚህ ሳየው ኩፍ ወደ ማለቱ ሲሄድ እንደሚሰራ check ካረኩኝ በኋላ baking powder ኡን እጨምራለሁ። አንዳንድ ጊዜ expired ያደርጋሉ እርሾዎቹ ማለት ነው። ግን ውሃችሁ ላይ ስትጨምሩት እንደዚህ ኩፍ ለማለት የሚያሳይ ከሆነ ወዲያው መጠቀም ትችላላችሁ። ወይም ከድናችሁ ደግሞ ይበልጥ check ማድረግ ትችላላችሁ። እኔ ግን የሚሰራ እርሾ መሆኑን እንደዚህ በማየት ትንሽ እንደጨመርኩ ስለማቅ እንደዛ ነው የተጠቀምኩት። እናንተ እንደሚመቻችሁ ማድረግ ትችላላችሁ። እንግዲህ ያዘጋጀኋቸውን ግብአቶች ሁሉንም ጨምሬያለሁ። ጥቁር አዝሙድ፣ ጨው፣ ስኳሩን፣ ከዛን እንግዲህ baking powder ኡንም ጨምሬያለሁ፣ እርሾንም ጨምሬያለሁ። ከዛን እቀላቅለዋለሁ ማለት ነው። ስኳሩ እና ጨው እንዲሟሟ ያህል ለመደባለቅ ያህል ነው። ጥቁር አዝሙዱንም መጨረሻ ላይ ያቦካችሁም መጠቀም ትችላላችሁ። እንደዚህም more እንደዚህ አብራችሁ ስታሹ ደግሞ ሽታው ጥሩ ይሆናል። ግን ከላይም ብትነሰንሱበት ለውጥ አያመጣም። እንደሱም ማድረግ ትችላላችሁ። እንግዲህ እንደዚህ ከደባለኩኝ በኋላ እንግዲህ ዱቄት የምፈልገውን ያህል ዱቄት እጨምራለሁ ማለት ነው። እንደ መስራት እንደምትፈልጉት መጠን መጠቀም ትችላላችሁ። እንግዲህ እኔ ዛሬ በጣም ብዙ ሳይሆን መካከለኛ ብዛት ያለውን መጠቀም መስራት ነው የፈለግኩት። ስለዚህ እኔ የምፈልገውን ያህል ዱቄት እንደዚህ ጨምሬያለሁ ማለት ነው። ከዛን እያየው እየጨመርኩኝ ውሃውን አቦካለሁ ማለት ነው። እንግዲህ ማሽኑ የሚጠቅመው ለዚህ ነው። እንግዲህ ጉልበታችሁን save ያደርግላችኋል። እናንተ እያያችሁ እንግዲህ በደንብ እስኪያሽ ድረስ እስኪያቦካ ድረስ ለአንድ 10 ደቂቃዎች በደንብ አድርጎ እስኪያሽልኝ ድረስ ጠብቄ እንግዲህ እንደዚህ አቦካዋለሁ ማለት ነው። እያየው በጣም ለስላሳ እንዲሆን አልፈልግም። በጣምም ደግሞ ጠንካራ እንዲሆን አልፈልግም። መካከለኛ እንዲሆን ነው የምፈልገው። ከዛን እያየሁት እንግዲህ አቦካዋለሁ፣ እንዲያቦካልኝ አደርጋለሁ።
ያው እንደምታዩት ማሽኑ በደንብ እያገላበጠ እንግዲህ ያሸዋል። እንግዲህ እንደዚህ በስደት ሀገር ያለን ተጨማሪ ስራዎች የምንሰራ ሰዎች እንግዲህ ጉልበትን ይቆጥባል። እሱ እያቦካኛ ደግሞ ሌላ ተጨማሪ ስራዎችን መስራት እንችላለን። ለዛ ለዛ ደግሞ ጥሩ ነው። ትንሽዬ ዘይት አርጌበታለሁ ልቅቅ እንዲያረገው እጨምራለሁ ስል በአንድ እጄ ስለያዝኩኝ ትንሽ ዘይቱ ማብኪያው ላይ ጠብ ብሎብኛል። በአንድ እጄ ስልኬ መቅረጫውን ስልኩን ስለያዝኩኝ በአንድ እጄ እጨምራለሁ ስል ነው እንደዛ የሆነብኝ። እንግዲህ እንደምታዩት ያው ከሳህኑ ላይ ተላቋል። እንግዲህ ለኔ ይበቃዋል እስካሁን ያቦካሁት ያህል ማለት ነው። እንግዲህ ይኸው እንደምታዩት እንደዚህ ሆኖ ተቦክቷል። ሊጡ ቆንጆ ነው። ለስለስ ያለ መካከለኛ የሆነ ማለት ነው። እንግዲህ ይኸው ኩፍ ካለ በኋላ ተመልሼ መጥቻለሁ። ብዙ ሰዓት አላቆየሁትም። አንድ 40 ደቂቃ ያህል ያቆየሁት ሙቀት ስለሆነ ቶሎ ነው ኩፍ ያለልኝ። ከዛን ዘይቴን እንደዚህ በመጋል ከሊጤ ላይ ቆንጠር እያረኩኝ ዘይቱ ላይ ጨመርኩት ማለት ነው። አሳያችኋለሁ ሳልቀርጽ ቀርቼ ነው። ያው ሊጡ ብዙ ስለሆነ ሁለተኛ ሶስተኛውን ሳረግ አሳያችኋለሁ። ዘይቱ መሞቁን check ካረኩ በኋላ እንደዚህ ድቡልቡል እንዲሆን አልፈለኩም፣ አንድ አይነት ቅርጽ እንዲሆን አልፈለኩም እና ዝም ብዬ ሊጡን እያነሳው ዘይቱ ላይ ዝም ብዬ ነው ቁጭ ያረኩት ማለት ነው። እና እንደዚህ የተለያየ ወጣ ገባ ብሎ የሚያምር ትክክለኛ የቆቀር እንትን ይይዛል ማለት ነው። ሊጡን በደንብ ኩፍ ስላለ እንደምታዩት በጣም ትንሽ ነው ያረኩት፣ ግን double አርጎ ኩፍ ይላል ማለት ነው። ስለዚህ ስትጨምሩ በጣም ብዙ ብዙ ሊጥ አትጠቀሙ። ትንሽ ስታረጉ double አርጎ ይነፈዋል ማለት ነው። እንግዲህ እኔ በመጥበሻና ሰፋ ባለ ነገር ነው ያረኩት። በጣም ብዙ ዘይትና ተለቅ ጎርገድ ባለ ነገር ካረጋችሁ በብዛት ተጠቅማችሁ ሳትገለብጡትም በአንድ ጊዜ ሊበስል ይችላል ማለት ነው። እንደሱ መጠቀም ትችላላችሁ። እኔ ግን ለቤት ስለምጠቀም ዘይቱን ብዙ እንዲበዛብኝ ስላልፈለኩ ነው እንደዚህ በመጥበሻ ገልበጥ ገልበጥ እያረኩኝ የማበስለው ማለት ነው። እናንተ ያኛውንም መንገድ መጠቀም ትችላላችሁ። ግን ሊጣችሁ እንዳልኳችሁ double ስለሚሆን ወይም ስለሚነፋ ሊጣችሁን በጣም ትልልቅ ባታደርጉት ጥሩ ነው ማለት ነው። እንግዲህ ይህንን የመሰለ ቆንጆ በጣም የሚጣፍጥ እንግዲህ የሀገር ቤት ትዝ ይለኛል ጠዋት ጠዋት ገንዘብ ስናገኝ ምናምን እሱን ገዝተን ለመብላት በጣም ነበረ የምንጓጓው። እንግዲህ ዛሬ ደግሞ በእኔ ቤት እንደዚህ አርጌ ሰርቸዋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ከለሩ እንደዚህ ቆንጆ ሆኖ brown እስከ light brown እስከሚሆን ድረስ አበስለዋለሁ። ያው እንደምታዩት የሚያምር ቆንጆ በቃ እንዴት ደስ እንደሚል ማለት ነው። እሳታችሁን ግን ዘይቱ ከጋለ በኋላ መቀነስ አለባችሁ። በጣም ሳይሆን መካከለኛ ማድረግ አለባችሁ፣ እንዳይለበልብባችሁ ውስጡ መብሰል አለበት። ስለዚህ እንዳይለበለብ እሳታችሁን መካከለኛ ላይ ማድረግ አለባችሁ። በጣም ዝቅ ካረጋችሁ ግን ይጠጣል ዘይቱን ማለት ነው። ስለዚህ እንደሱ አይመከርም። ያው እንደምታዩት ምንም አልቀነሰም ዘይቱ ማለት ነው። መካከለኛ ላይ ስላረኩኝ ያበስለዋል እንጂ ዘይቱ ወደ ውስጥ ገብቶ አይጠጣም። እሱን መንገድ ደግሞ ያው መጠቀም አለባችሁ። እንደሱ አድርጉ። እንግዲህ ይኸው እንደዚህ ነው የሰራሁት። ዘይቱ እንደዚህ ከሞቀልኝ በኋላ እያነሳው ሁለተኛውን እንግዲህ ልጨምር ነው ማለት ነው። የመጀመሪያውንም እንደሱ ነው ያረኩት ልላችሁ ነው ስላላሳየዋችሁ።
እና እንግዲህ በጣም ቀላል ነው። በጣም በቀላል መንገድ በጣም ቆንጆ ሆነ። እንግዲህ አቦካሁትን ሊጥ አይታችኋል። ግን በጣም ብዙ በርካታ እንትን የሰራሁት ይኸው እንደምታዩት ብቻ ከሊጡ ላይ ብድግ እያረኩ በእጄ እየቆረስኩኝ ዘይቱ ላይ ነው ያረኩት። ምንም ቅርጽ አላወጣውለትም። እና በቃ እንዲያነሳው ላዩ ላይ ጠብ ጠብ አረኩት እና ራሱ ቆንጆ በቃ ትክክለኛው የቆቀርን ቅርጽ ነው የያዘው እና ለመስራትም ቀላል ነው፣ ለማየትም ደግሞ ያማረ ነው የሚሆነው። ወጣ ገባ ያለ ሆኖ እንዲህ ወጣ ወጣ ያለው part ደግሞ crispy ሆኖ በጣም ቆንጆ ነው የሚሆነው። እኔ እንደዛ ወዳለው። እንግዲህ ትወዳላችሁ ብዬ እናንተንም ተስፋ አደርጋለሁ። እንግዲህ ከወደዳችሁ like ማድረጋችሁን እንዳትረሱ። አስተያየት ደግሞ ካላችሁ አስተያየት መጻፋችሁንም እንዳትረሱ። እንዳስተካክል የሚገነባ አስተያየት፣ እንደዚህ ቢሆን ደግሞ እንደዚህ ብታረጊው የሚል comment እንግዲህ ብትጽፉልኝ ደስ ይለኛል። ለወዳጅ ዘመዶቻችሁም ደግሞ ብታጋሩ፣ share ብታረጉ መልካም ነው እላለሁ። እንግዲህ like፣ share ደግሞ እያረጋችሁ comment እየጻፋችሁ ለምታበረታቱኝ ሁላችሁንም ከልብ የመነጨ ምስጋናዬን ማቅረብ ወዳለው። እንግዲህ ከኔ ጋር ስላላችሁ ስለምታበረታቱኝ ከልብ አመሰግናለሁ። አብሮነታችሁ ይቀጥል እላለሁ። ሁላችሁንም ከልብ የመነጨ ምስጋናዬን ማቅረብ ወዳለሁ ማለት ነው። በእናንተ ብርታት ነው ከዛሬ ነገ እያልኩኝ የምቀጥለው ማለት ነው። እና ሁላችሁንም ከልብ አመሰግናለሁ። የሁላችሁ እንደዚህ የሚያምር ቀላል በሆነ መንገድ ቤታችን ቆንጆ ቆቀር ሰርተን መጠቀም እንችላለን። ትወዱታላችሁ ይሄ በጣም ተስፋ አደርጋለሁ። ልጆች ደግሞ በጣም ነው የሚወዱት። ብዙም ጣፋጭ አይደለም። እኔ የተጠቀምኩት አነስ አነስ ያለ size ያላቸው ስኳርን የተጠቀምኩት። እናንተ ከሱ ማሳነስ ትችላላችሁ። ትንሽ ጨው እንዳያችሁ ጨምሬያለሁ። እሱም ደግሞ የተለየ ጣዕም ይሰጠዋል ከጥቁር አዝሙዱ ጋር። እንግዲህ ሲበስል ስትበሉት በጣም የሚጣፍጥ ቆንጆ ይሆናል። ከሻይ ጋር ከቡናም ጋር በተመቻችሁ ሁኔታ ውስጥ መጠቀም ትችሉታላችሁ እና ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ እንደዚህ ቀለል ባለ መንገድ ቁርስ አዘጋጅተን መመገብ እንችላለን ቤታችን ውስጥ። እንደምታዩት ዘይቱ medium ላይ ስላረኩት እሳቱን እየተጠቀምኩት ይህ ሁለተኛ ነው እስከምጨርስ ድረስ ምንም ዘይቱ ሳያልቅ ሳይጎድል እና እየበሰለልኝ እንግዲህ ያወጣለሁ። ያ የሆነው ሊጡ ውስጥ ዘይት እንዳይገባ እሳቱን medium ስላረኩት ያበስለዋል እንጂ ወደ ውስጥ አይገባም ማለት ነው። በጣም ከቀነሳችሁት ዘይቱ ግን እህላችሁን ይመጠዋል ማለት ነው። ከጋለ በኋላ ዘይታችሁን ከጋለ በኋላ እሳታችሁን መቀነሳችሁን እንዳትረሱ። እንደዚህ አይነት color ያለው፣ አንድ አይነት color ያለው፣ የተዋበ color ያለው ቆንጆ እንዲሆንላችሁ ማለት ነው። እንግዲህ ይኸው እንደምታዩትም ያምር እውነት እኔ ስለሰራው ሳይሆን በቃ ቆንጆ በቃ ለመብላት የሚጋብዝ ያማረ ውስጡም በጣም ቆንጆ የሆነ ነው የሚሆነው። እንዳያችሁ ትንሽ ሳረግ ነው እንደዚህ ኩፍ ብሎ double ሆኖ የሚያድገው ማለት ነው። ያ ደግሞ ለመብሰሉ አስተዋጽኦ አለው። ቶሎ ይበስላል ውስጡ በደንብ ሊጡ ኩፍ ስላለ። ሲነፋ ደግሞ ያው ታውቃላችሁ ሁላችሁም። እኔ እንግዲህ ብዙ መናገር አይጠበቅብኝም እና ትወዱታላችሁ። የምር ሰርታችሁ ያልሞከራችሁ ሰዎች ካላችሁ ስሩ። ብዙ ቤተሰቦቼ ሰርተው አይቼዋለሁ። እንግዲህ በጣም ቆንጆ ነው። እንግዲህ እኔም እንግዲህ ለምን አልሰራም ከሚለው አንጻር ሰርቻለሁ። እንግዲህ ይህንን የመሰለ በጣም የሚወደድ ቆንጆ ቆቀር በእኛ አካባቢ ቆቀር ነው የሚባለው ወይም ብስኩት። እንግዲህ ይህንን ይመስላል የዛሬ ቪዲዮዬ። አብራችሁኝ ስለቆያችሁ ከልብ የመነጨ ምስጋናዬን ማቅረብ እወዳለሁ። ሁላችሁንም በጣም አመሰግናለሁ። እንግዲህ በሌላ ደግሞ በተሻለ ቪዲዮ እመጣለሁ ብዬ ተስፋ አደርጋለሁ። እናንተ ደግሞ እንድሰራላችሁ እንደዚህ ይህንን ሰርተሽ አሳየኝ የምትሉት ነገር ካላችሁ comment ላይ አስቀምጡልኝ። እውነት ነው እንደሚታወቀው ስላልተመቸኝ ብዙ ጊዜ ጠፍቻለሁ። ትጠይቁኛላችሁ። በእርግጥ አሁንም ላለመጥፋት ሲል ነው የመጣሁት። በእናንተ እንግዲህ ጥያቄ መሰረት እንግዲህ መጥቻለሁ። በእርግጥ እውነት ነው እየጠፋው ነው፣ አልተመቸኝም። ለዛ ነው ከስራ ጋር ከልጆች ጋር እንግዲህ መልካም ይሆናል ብዬ ተስፋ አደርጋለሁ። ሁላችሁንም ቤተሰቦቼን፣ የዩቲዩብ ቤተሰቦቼን ከልብ የመነጨ ምስጋናዬን ማቅረብ ፈልጋለሁ። አብራችሁኝ ስላላችሁ ስለምታበረታቱኝ በጣም ልባዊ ምስጋናዬን አቀርባለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሁላችሁንም እግዚአብሔር ሰላም ከእናንተ ጋር ይሁን እላለሁ። ሰላም ሁኑ።